بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። የዛሬው ጥያቄ ሰላተል ጀማዓ ወይም ደግሞ ሰላትን በጀማዓ መስገድ አለመስገድ ሕክሙ ምንድን ነው የሚል ነው። በጀማዓ መስገድ ዋጅብ ነው አይደለም ሱና ነው የሚል ዑለማዎች መካከል ልዩነት አለ። ነገር ግን ጠንካራው ዋጅብ ነው የሚለው ነው። በጣም በርካታ ደሊሎች አሉና ዋጅብነቱሳ ፈርደል ዐይን ነው ፈርደል ኪፋያ? እዚህም ላይ ፉቃሃዎች የተለያየ ሀሳብ አላቸው። ወሰሒሑ አነሁ ፈርዱ ዐይን፣ ትክክለኛው ጀማዓ መስገድ የነፍስ ወከፍ ግዴታ ነው። እያንዳንዱ ሙስሊም ሸሪዓው ከፈቀደላቸው ሰዎች በስተቀር ለብቻው መስገድ የለበትም። ከሰገደ ሰላቱ ሰሒሕ ቢሆንም ወንጀለኛ ነው በመቅረቱ ከጀማዓ ማለት ነው። የተፈቀደላቸው ጀማዓ ላለመስገድ ቤት እንዲሰግዱ ሴት፣ ህፃን፣ በሽተኛ ወይም ደግሞ መንገድ ላይ ያለ ሰው በየቦታው መስጂድ ጀማዓ መሄድ አይለዝመውም። ጉዞ ላይ ያለ ርቀት ጉዞ ማለት ነው። ወይ ደግሞ በባርነት ስር ያለ አምስት ሰዎች ብቻ ናቸው። ህፃናት መጀመሪያውኑ ሰላቱም ስለማይወጅብባቸው ጀማዓውም አይወጅብባቸውም ለማለማመድ እንጂ። ሴቶች ቤት መስገዳቸው ይበልጣል ተብሏል። ከዛ ውጭ ያለ ሰው ግን መስገድ ጀማዓ ሄዶ መስገድ ፈርድ ነው፣ ግዴታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ጀማዓ የማይመጡ ሰዎችን ቤታቸውን ማቃጠል አሰብኩኝ እስከ ማለት ድረስ ነው የሄዱት። በጣም በርካታ አዲላዎች በዚህ ማዕና መጥተዋልና ፈርደል ዐይን ነው ማለት ነው። ፈርደል ዐይን ከሆነ ደግሞ የቀረ ሰው ወንጀለኛ ይሆናል። ሰላቱ ብቻውን ቢሰግድ ባጢል አይደለም፣ ነገር ግን ወንጀለኛ ነው። ለምን? ሊቀውሊሂ ሰለላሁ ዐለይሂ ወሰለም ሰላቱል ጀማዓቲ አፍደሉ ሚን ሰላቲ ረጁል ፊ በይቲሂ አው ሱቂሂ ب27 ደረጃ አው ب25 ደረጃ አላ እክትላፍ ሪዋያት። አንድ ሰው በጀማዓ መስገዱ በ27 ወይንም በ25 ደረጃ ይበልጣል በቤቱ ወይም በሱቁ ከሚሰግደው በማለት ገልጸውታል ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ሰላተል ጀማዓ ፈርደል ዐይን ነው። ማንም ሙስሊም ከጀማዓ መቅረት የለበትም። መስጂዶች የተሰሩትም ለዚህ ነው። ጥሪ የሚደረገውም ለዚህ ነው። የአላህን ጥሪ መቀበል የእያንዳንዱ ሙስሊም ግዴታ ነው። አይነ ስውሩ እንኳ ሰሓቢ አብዱላህ ብን ኡሚ መክቱም እንደሚያውኝ እኔ አይነ ስውር ነኝ የሚመራኝም ሰው የለኝምና አዛን ሲባል መቅረት እችላለሁ ወይ ሲላቸው አተስማዑ ኒዳ አሉት። አዛን ትሰማ የለም ወይ? አዎ አላቸው። ኢዘን ፈአጅብ፣ እንዳ ከሆነ መምጣት አለብህ ነው ያሉት። እንደምንም ብሎ ያውም መንገዱ ላይ አንዳንዴ ዝናብ ይዘንባል፣ ውሃ አለ፣ አንዳንዴ ሀዋም የተናዳፊ ሐሸራቶች ነፍሳቶች አሉ፣ እንደ እባብ እንደ ጊንጥ፣ አይነ ስውር ነው አያይም። ይህ ሁሉ እያለ መምጣት አለብህ ብለውታል ማለት ነው። ምናልባት ዑዝር የሚሆነው ኃይለኛ ማን ነው ዝናብ በሚዘንብበት ጊዜ ሰሉ ፊ ሪሓሊኩም በያላችሁበት ስገዱ ብሎ ያሳወጁበት ሁኔታ ከነቢዩ ሰለላሁ ዐለይሂ ወሰለም ተገኝቷል። ያ ይፈቀዳል። ከአቅም በላይ የሆኑ ገጠመኞች ሲኖሩ እንደ በሽታ ማለት ነው። እንደዛ እንደዛ ካልሆነ በስተቀር አንድ ሙስሊም ከጀማዓ ሰላት በምንም መልኩ መቅረት የለበትም ማለት ነው። የሚቀሩ ሰዎች ደግሞ የሙናፊቅ ባህሪ አለባቸው። لما ثبت في صحيح مسلم من حديث عبد الله ابن مسعود رضي الله عنه موقوفا قال: ولقد رأيتنا وما يتخلف عنها إلا منافق معلوم النفاق. እኛ ሰሓቦችን አይቻለሁኝ እኔ ከእነሱ መካከል ሰላት አልጀማዓ ከመስገድ ወደ ኋላ የሚቀር ማንም የለ ሙናፊቅ ካልሆነ በስተቀር። ያ ሙናፊቅ ደግሞ ሙናፊቅነቱ የታወቀ ከጀማዓ የሚቀር ከሆነ ሙናፊቅነቱ already ታውቋል ማለት ነው ከወዲሁ። ይሄ ነው ይላሉ። በተለይ ዒሻና ሱብሕ ደግሞ ለሙናፊቆች የተራራ ያህል ይከብዳሉ። ነቢዩ صلى الله عليه وسلم እንዳሉት صلاة أثقل الصلاة على المنافقين صلاة العشاء وصلاة الصبح። ለሙናፊቆች በጣም የሚከብድ ሰላት ማለት የዒሻ ሰላትና የሱብሕ ሰላት ነው ብለዋል። እነኚህን ሁለት ሰላቶች በጀማዓ በመስገድ ከሙናፊቅነት ለመጽዳት እንሞክር። وصلى الله وسلم وبارك على نبينا محمد وعلى آله وصحبه.